ይሰራ የነበረ ተመሳሳይ ስራ ነው። መሬቱ አልሰፋም፣ ያው ነው ያለው። ምናልባት የህዝብ ቁጥሩ ሊጨምር ሊቀንስ ይችል ይሆናል። እየጨመረ ይሄዳል፣ እየቀነሰ ሳይሆን። ግን ደግሞ ባለሙያ እየበዛ ሲሄድ፣ ስራ እየተከፋፈለ ሲሄድ፣ በአንድ ባለሙያ ይሰራ የነበረው ስራ ወደኋላ ተመለሰ። የዚህ ችግር ባለቤት ማን ነው ብለን ካልን እኛ ነን። መገፋፋት የፈጠረው አንድ የግብርና ባለሙያ ጠቅሎ ይሰራ የነበረው አሁን ተፈጥሮ ሀብቱ ለራሱ፣ መስኖ ለራሱ፣ ሰብል ልማቱ ለራሱ፣ እንስሳቱ ለራሱ ሆነ። ግን ውጤታማ ነው ወይ ብለን ካልን እንግዲህ እዩት እናንተ አሁን ባነሳችሁት ልክ። ምክንያቱ ምንድን ነው ብለን ካልን ከልባችን አለመስራት፣ በቃ በተልካሻ ነገር መታጠር ነው። ለዚያ በቃ ምንም ሌላ ነገር የለውም እንጂ በነኔት ስሜት፣ በያገባኛል ስሜት የኔ ስራ ነው ብሎ ይዞ ከመስራት አንጻር መሰረታዊ የሆነ ችግር በመኖሩ እንጂ ስራው ከብዶን ወይ ደግሞ ከአቅም በላይ ሆኖ ሳይሆን ባለቤት ማጣት ነው። አንዳንድ ጊዜ እንደ ሰፋ እያደረግነው ስንሄድ፣ እየዘረጋነው ስንሄድ ባለቤት እየታጣ እየሄደ ነው ማለት ነው። ስለዚህ ቀደም ሲል ቅድም የአንድ የልማት ጣቢያ ባለሙያ እነዚህን ሁሉ ጠቅሎ ይሰራ ነበረ። ዛሬ ግን ባለሙያ በቀበሌ ደረጃ ተሟልቶ እያለ ስራችን ግን አሁንም ሆኗል ማለት ነው። ስለዚህ ባለቤት እየሆንን እንሂድ፣ ከመገፋፋት እንውጣ። ዞረን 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 እኮ አንድ ነው ግባችን አይደለ? አካባቢያችንን ከብክለትና ከውድመት መታደግ ነው። ግብርና እንዴት ነው ልማቱ ላይ ብቻ የሚያተኩሩ? አይሆንም እኮ። መጀመሪያ ልማቱ እንዲለማ ምን መሆን መቻል አለበት? ቅድመ ሁኔታው ምንድን ነው? እሱን በደንብ መስራት መቻል አለበት። ስለዚህ አንዳችን ለአንዳችን ግብአት እየሆንን እየተጋገዝን እየተደጋገፍን ካልሰራን ውድቀቱ ወዴት ያመራል ካልን በዚህ ልክ ነው ማየት ያለብን። መጤ አረምን ብንወስደው እኮ መጤ አረም አይደለም፣ ከመጤ አረም አልፎ እስኪ ከተማችን እንየው እንዴ፣ በጣም እኮ ያሳፍራል። ኮሌጅ ጋር እስኪ ከኮሌጅ እንደዚህ ማለፊያው ጋር እንሂድ፣ እሱን እንቶ የለ በቃ እሱ ስውር ቦታ ነው። እስቲ ቴሌው ጋር ለ5 ደቂቃ የሚቆም ሰው አለ እዚህ ቴሌ አስፋልት ላይ? የሆቴል ጽዳጅ እኮ የሽንት ቤት ጽዳጅ እኮ ቱቦ ላይ ተያይዞ በዛ ጋር አይደለም ለመቆም ለማለፍ እኮ አትችልም። ምንድን ነው ምክንያቱ ብለን ካልን በቃ እኛ ኃላፊነታችንን እየተወጣን ስላልሆነ የምናየው ጊዜያዊ ጥቅማችንን። ዛሬ ያ ባለ ሆቴል እኮ ዛሬ እዛ ውስጥ አከራይቶ የሚጠቀመውን እንጂ የነገውን የሚያስብ ስላልሆነ እዛ።